እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዴቫ Luxury Properties ለአራተኛ ዙር አዲስ አበባ ላይ ቀጠሮ ይዘናል። በዚህ ዙር ዓለማችን ላይ ካሉ ረዣዥም ህንፃዎች መካከል ቡርጅ ከሊፋ ቀጥሎ በሁለተኛ ደረጃ ላይ የሚገኘው ቅንጡ አፓርትመንትና ሌሎችም ልዩ ፕሮጀክቶችን ይዘን እየመጣን ነው። በዓልን አስመልክተን ወደ አዲስ አበባ ከልዩ ቅናሽ ጋር ስንመጣ እርስዎ በተረጋጋ ኢኮኖሚ፣ ከፍተኛ የቱሪስት ፍሰት ባለበትና የተከራይ ፍላጎት በጨመረበት መሃል ዱባይ ላይ ምንም አይነት የገቢ ግብር ሳይከፍሉ በአመት ከ20 እስከ 30% ትርፍ የሚያገኙበት፣ ትውልድ የሚተላለፍ ጥሪት ባለቤት የሚሆኑበትና የ10 ዓመት የመኖሪያ ፈቃድ golden visa ለእርሶና ለቤተሰቡ የሚያገኙበትን ልዩ እድል ይዘን ነው። እንዳያመልጦ። በ9715 2995 1917 ወይም በ9715 27 77 793 ላይ ሃሎ ይበሉ። ዴቫ Luxury Properties።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሁለት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ የመጀመሪያው መረጃ የሚወስደን ወደ ሀገር አሜሪካ ሲሆን፣ አሜሪካን ያስደነገጠው የቻርሊ ከርክ ግድያን ተከትሎ ገዳዩ በቁጥጥር ስር ውሏል። በገዛ አባቱ ተጠቁሞበት ነው በቁጥጥር ስር የዋለው ተብሏል። የገዳዩን ሁኔታ በተመለከተ እንዲሁም በአጠቃላይ ገዳዩን በተመለከተ ምን እየተባለ ነው የሚለውን ከመገናኛ ብዙሃን የተሰሙ መረጃዎችን የማስደምጣችሁ ሲሆን፣ እንዲሁም የቻርሊ ከርክ ገዳይ መያዙን ተከትሎ የቻርሊ ከርክ ባለቤት ኤሪካ መግለጫ ሰጥታለች። ጉዳዩን በተመለከተም በስፋት የማስደምጣችሁ ይሆናል ባለቤቱ ምን እንዳለች። በሌላ በኩል ህዳሴ ግድቡ ሲመረቅ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በቅርብ ጊዜ የኒውክሌር ኃይል ማመንጫ ትገነባለች በማለት ገልጸው ነበረ። ይህ ሁኔታ በሰፊው መነጋገሪያ መሆኑን ተከትሎ የእንግሊዙ መገናኛ ብዙሃን ቢቢሲ የተለያዩ ጉዳዮችን በመጥቀስ የኢትዮጵያ የኒውክሌር ኃይል ማመንጫ ጋር በተገናኘ የሚነሱ ጥያቄዎችንና በተለይም ደግሞ ከኒውክሌር ኃይል ማመንጫው ጋር በተገናኘ ግንባታው እንዴት ይከናወናል፣ ምን ማለት ነው የሚለውን ጭምር ዝርዝር ዘገባ ስለ ኢትዮጵያ ኒውክሌር ጉዳይ ይዞ ወጥቷል። ከሩሲያ ጋር ስለተደረገው ስምምነትና ሌሎችም ዓለም አቀፍና ሀገርኛ ትኩረት ያላቸው ጉዳዮች በኒውክሌር ጉዳይ ይዞ ወጥቷል። ዝርዝሩን ታደምጡታላችሁ። አብረን እንከታተለው። በቅድሚያም አሜሪካን ያስደነገጠውና የፕሬዝደንት ዶናልድ ትራምፕ የቅርብ ሰው የሆነውን ቻርሊ ክሪክን ግድያ የፈጸመው ወጣት ግለሰብ በቁጥጥር ስር መዋሉ ሲሰማ የቻርሊ ክሪክ ባለቤትም ለመጀመሪያ ጊዜ ንግግር ማድረጓ ተዘግቧል። በታዋቂው አሜሪካዊ አክቲቪስት ቻርሊ ክርክ ግድያ የተጠረጠረ ግለሰብ በገዛ አባቱ ጥቆማ በደህንነት ሰዎች ቁጥጥር ስር መዋሉን አሜሪካ አስታውቃለች። የፕሬዝደንት ዶናልድ ትራምፕ የቅርብ ወዳጅ የሆነው ቻርሊ ክርክ ላይ የተፈጸመው ግድያ በመላው አሜሪካ ድንጋጤ ፈጥሮ እስካሁን ድረስ ዋነኛ መነጋገሪያ ርዕስ እንደሆነ የአሜሪካ መገናኛ ብዙሃን በስፋት እየዘገቡ ሲሆን፣ በዩታ ግዛት ውስጥ በሚገኝ ዩኒቨርሲቲ ግቢ ውስጥ ለተማሪዎች ንግግር እያደረገ እንዳለ በድንገት በተኮሰበት ጥይት የተገደለው ኪርክ በሃይማኖታዊ አቋሙና በፖለቲካዊ ተሳትፎ ከፍተኛ የሆነ ታዋቂነትን ያገኘ ወጣት እንደነበረ ታሪኩ ያሳያል። ጥቃቱን የፈጸመው ግለሰብን ለመያዝ ፖሊስና የአሜሪካ የደህንነት ተቋማት ከፍተኛ አሰሳ ሲያደርጉ ቆይተው ግድያው ከተፈጸመ ከ33 ሰዓታት በኋላ በቁጥጥር ስር መዋሉ ተመልክቷል። በፖሊስ በቁጥጥር ስር የሚገኘው የግድያውን ፈጻሚ ታይለር ሮቢንሰን የተባለ የ22 ዓመት ወጣት መሆኑን የዩታ ሀገረ ገዢ ያስታወቁ ሲሆን፣ በገዛ ቤተሰቦቹ ማለትም በአባቱ ጥቆማ መያዙም ተመልክቷል። ኤፍቢአይ ጉዳዩን ይፋ ለማድረግ በጠራው ጋዜጣዊ መግለጫ ላይ የዩታ ግዛት ሀገረ ገዢ ስፔንሰር ኮክስ በሰጡት መግለጫ መግለጫቸውን ሲጀምሩ አግኝተነዋል ሲሉ ነበር የጀመሩት። አግኝተነዋል፣ በቁጥጥር ስር አውለነዋል ብለዋል። ታይለር ሮቢንሰን ይባላል በማለት መግለጫቸውን የቀጠሉት ሀገረ ገዢው ሊያዝ የቻለውም ጥቃቱን መፈጸሙን ወይም ያንን የሚያመለክት ነገር መናገሩን በመጥቀስ የገዛ አባቱም ማሳወቃቸውን ተከትሎ መሆኑን ገልጸዋል። ተጠርጣሪው ወጣቱም በተያዘበት ጊዜ በደህንነት ካሜራ ተይዞ በተሰራጨው ቪዲዮ የሚታየው አይነት ልብስ ለብሶ እንደነበረ ፖሊስ የገለጸ ሲሆን፣ ተጠርጣሪው ታይለር ሮቢንሰን ግድያውን በተፈጸመበት የዩታ ቫሊ ዩኒቨርሲቲ ተማሪ ያልነበረ ሲሆን ከአእምሮ ጤናና የተያያዙ ነገሮች ችግር እንዳለበት የሚያመለክት ምንም አይነት መረጃ እንደሌለና እስካሁን ጤነኛ መሆኑ ተረጋግጧል። ሮቢንሰን ጥቃቱ ከተፈጸመበት የዩኒቨርሲቲ 3 ሰዓት መንገድ ርቆ በሚገኝ የደቡብ ምስራቅ ዩታ ክፍል ውስጥ ከቤተሰቦቹ ጋር እንደሚኖር ተነግሯል ተብሏል። የግዛቲቱ ሀገረ ገዢ በተጠርጣሪው ላይ የክስ ሰነዶች በሚቀጥለው ሳምንት መጀመሪያ ላይ ይቀርባሉ ተብሎ እንደሚጠበቅ አሳውቀው የምርመራውን ሁኔታ በግልጽ እናሳውቃለን ብለዋል። ገዳዩ ጥፋተኛ መሆኑ በፍርድ ቤት ከተረጋገጠ በኋላ የዩታ ሀገረ ገዢ የሞት ፍርድ እንዲፈረድ እንደሚጠይቁ የተናገሩ ሲሆን ከዚህም ባሻገር የአሜሪካው ፕሬዝደንት ዶናልድ ጄ ትራምፕም በተመሳሳይ የሞት ፍርድ በዚህ ገዳይ ላይ እንዲፈረድ እንደሚጠይቁም አስታውቀዋል። የገዳዩን መያዝ ተከትሎ ዛሬ ሌሊቱን መግለጫ የሰጠችው የቻርሊ ክሪክ ባለቤት ኤሪካ ኪርክ የአሜሪካ ሕዝብን፣ የአሜሪካ መንግስትንና የጸጥታ ኃይሎችን እንደምታመሰግን ገልጻ ለባለቤቴ ግድያ ተጠያቂ የሆኑ ክፉ አድራጊዎች ምን እንዳደረጉ እኮ አያውቁም ብላለች። ቻርሊን የገደሉት የሀገር ፍቅርን፣ የእምነትና የእግዚአብሔርን መሐሪ ፍቅር ስለሰበከ ብቻ ነው። ዛሬ እርሱ ሞቷል፣ ከኔ ጋር የለም ያለችው ኤሪካ ባለቤቴ የገነባው ንቅናቄ ግን አይሞትም፣ በፍጹም አይሞትም ስትል ተደምጣለች። ኤሪካም በመግለጫዋ አክላም ፕሬዝደንት ዶናልድ ትራምፕ በማለት ጠርታ እርሶን ባለቤቴ ይወዶታል አውቃለሁ፣ እርሶም ባለቤቴን ይወዱታል በማለት ገልጻ ግንኙነታችሁ በጣም አስደናቂ ነበር ስትል ገልጻለች። ፕሬዝደንት ዶናልድ ትራምፕ መጥተው እንዳጽናኗትና ከፕሬዝደንቱ ጋር መነጋገሯን ባለቤቷ የመሰረተውን ህዝባዊ ንቅናቄ ከመቼውም ጊዜ በላይ ጠንካራ አድርጋ ለማስቀጠል ያላትን ቁርጠኝነት ለፕሬዝደንቱ እንደገለጸችም ንግግሯን ያጠናቀቀችው ባለቤቷ ለእምነቱ ሰማዕት እንደሆነ በመግለጽ ሲሆን አሁንም ለዘላለም በክብር የሰማዕትነት አክሊል ደፍቶ ከአዳኙ ኢየሱስ ጎን ይቆማል ስትል በመግለጫዋ ላይ አስቀምጠዋለች። አሁን ላይ የገዳዩን መያዝ ተከትሎ ከገዳዩ ጀርባ ያለው ዓላማ ምንድነው የሚለውን ጉዳይ ለማወቅ አሜሪካውያን በከፍተኛ ሁኔታ ፍላጎታቸው የጨመረ ሲሆን በተለይም ደግሞ ከግብረ ሶዶማውያን ጋር በተገናኘ ግብረ ሶዶማውያንን ተቃውሞ በሚያደርጋቸው ንግግሮች፣ ዩክሬን አሜሪካ የምትሰጠውን እርዳታ መቃወም፣ ከስደተኞች ጋር በተገናኘ ፕሬዝደንት ዶናልድ ትራምፕን ዓላማ ማስቀጠል፣ ፊሊስጤምን መቃወም፣ በሌላ ጊዜ ደግሞ ለእስራኤል አሜሪካ የምታደርገውን እርዳታ መቃወም የተለያዩ የሚያነሳቸው ጉዳዮች ሲሆን ገዳዩ አሁን በቁጥጥር ስር የዋለ ሲሆን በቀጣይ ለመግደል ያነሳሳው ከነዚህ ጉዳዮች አንዱ የትኛው ሊሆን ይችላል የሚለውን ለማወቅም በከፍተኛ ሁኔታ የበርካቶች ፍላጎት ጨምሯል። በጉዳዩ ዙሪያ ተጨማሪ መረጃ ሲኖር ተከታትዬ የማቀብላችሁ ይሆናል። በሌላ ዜና ኢትዮጵያ ልትገነባ ያቀደችው የኒውክሌር ኃይል ማመንጫ ምንድነው በሚል ርዕስ ዓለም አቀፉ መገናኛ ብዙሃን ብሪታንያ ብሮድካስቲንግ ኮርፖሬት ቢቢሲ ስለ ቀጣዩ የኢትዮጵያ የኒውክሌር ፕሮጀክት ዝርዝር ማብራሪያን ይዞ ወጥቷል። ኢትዮጵያ ከጥቂት ወራት በኋላ የኒውክሌር ኃይል ማመንጫ ግንባታ እንደምትጀምር በጠቅላይ ሚኒስትር ዶክተር አብይ አህመድ በኩል አረጋግጣለች በማለት ዘገባውን የጀመረው ቢቢሲ የኃይል ማመንጫው የታላቁ የህዳሴ ግድብን የሚስተካከል ነው በማለት ጠቅላይ ሚኒስትሩ ለህዝባቸው ነግረዋል ብሏል። ጠቅላይ ሚኒስትሩ ስለ ኒውክሌር ኃይል ማመንጫው ዝርዝር መረጃ ባይሰጡም የኒውክሌር ኃይል ማመንጫውን የመገንባት እቅድ ለኢትዮጵያ አዲስ እንዳይደለም ቢቢሲ አመልክቷል። ከዓመታት በፊት በ2010 መጨረሻ ላይ በተለይም ደግሞ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ ጉብኝት ሲያደርጉ ከወቅቱ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ጋር በኒውክሌር መርሃ ግብርና በሌሎችም ጉዳዮች ላይ መስማማታቸውን ገልጿል። ከዚያም ከዓመት በኋላም በ2011 ዓመተ ምህረትም የሀገር ውስጥ መገናኛ ብዙሃን የኢኖቬሽንና ቴክኖሎጂ ሚኒስትር ባለስልጣናትን ዋቢ አድርገው ኢትዮጵያ በሁለት ምዕራፍ የተከፈለ የኒውክሌር ኃይል ማዕከልና ማብላያ ጣቢያ ልትገነባ መሆኑን በወቅቱ ዘግበው ነበር። ለግብርናና ለጤና ዘርፎችም ይሆናል የተባለው የኒውክሌር ኃይል ማመንጫን ለመገንባት ተጨባጭ እርምጃ ተወስደው የነበረ ሲሆን በ2012 ዓመተ ምህረትም ኢትዮጵያና ሩሲያ የኒውክሌር ስምምነት ተፈራርመዋል ሲል አስቀምጧል። የዚህ ስምምነት ቀጣይ አካል ነው የተባለው የኒውክሌር ፍኖተ ካርታ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላና የሩሲያ አቶሚክ ኃይል ኮርፖሬሽን ሮሳቶም በ2015፣ ሁለተኛውን ፍኖተ ካርታ ደግሞ በ2017 ዓመተ ምህረት ተፈራርመው አጠናቀዋል ብሏል።
የመንግስት ባለስልጣናት ኢትዮጵያ ለመገንባት ዘግይታለች ስለሚሉት የኒውክሌር ኃይል ማመንጫ እስካሁንም ዝርዝር መረጃን አላወጡም በማለት የገለጸው ቢቢሲ፣ ይሁን እንጂ የዓለም አቀፉ አቶሚክ ኤነርጂ ኤጀንሲ ዳይሬክተር ባለፉት ጥቂት ሳምንታት ከአንዴም ሁለት ጊዜ ስለ ኒውክሌር ኃይል ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መነጋገራቸውን ቢቢሲ በዚሁ ዘገባ ላይ አካቶታል። ከ2 ሳምንታት በፊትም የዓለም አቀፉ አቶሚክ ኤነርጂ ኤጀንሲ ዋና ኃላፊ ኢትዮጵያ የኒውክሌር ማብላያ መገንባቷን ፈጽሞ እንደማይቃወሙና እንደሚደግፉም አስታውቀዋል። ወደ ዝርዝር ጉዳዩ ከመግባቱ በፊት ለመሆኑ የኒውክሌር ኃይል ምንድነው በማለት የጀመረው ቢቢሲ የኒውክሌር ኃይል ከከሰል አሊያም ከጋዝ እንደሚወጣ ኃይል ሁሉ ተመሳሳይነት አለው፣ ነገር ግን ሳይንሱና የማምረቻ መንገዱም ሆነ የሚያወጣው ኃይል እጅግ ከፍተኛ ነው ይላል። የኒውክሌር ኃይል አተሞች ለሁለትና ከዚያ በላይ ተሰባብረው ወይም ኒውክለስ ሲብላሉ የሚለቁት ኃይል መሆኑን ያስቀመጠው ቢቢሲ በመላው ዓለም ኒውክሌርን በማብላላት የኤሌክትሪክ ኃይል ማመንጨት የተለመደ መንገድ መሆኑን ያብራራል። ተሰባብረው የተብላሉት አተሞችም በሚለቁት ሙቀት የሚፈላው ውሃ እንፋሎት በመፍጠር ተርባይኖችንና ጄኔሬተሮችን በማንቀሳቀስ ኤሌክትሪክ እንዲመረት ያደርጋል። የኒውክሌር ኃይል ማመንጫ ጣቢያ ወይም nuclear plant አብላልቶ ሙቀት ለማምረት ዩራኒየም -235 የተባለ ንጥረ ነገር እንደ ነዳጅ ይጠቀማል። ጣቢያውም በውስጡ የኒውክሌር ማብላያዎችንና ሌሎችም መሳሪያዎችን የያዘ መሆኑም ተነግሯል። የኒውክሌር ኃይል እንደ ሌሎች ታዳሽ ኃይሎች ሳይሆን በቀን ለ24 ሰዓታት አየር ንብረት ሁኔታ ሳይበግረው ኃይል ማመንጨት እንደሚችልም ተመልክቷል። በአውሮፓውያኑ በ1950ዎቹ ሀገራት የኒውክሌር ኃይል ማመንጫ ጣቢያዎችን ሲያቋቁሙ የኒውክሌር ኃይል በሚሰጠው ያልተገደበ አቅም ላይ አይናቸውን እንደጣሉበት ቢቢሲ አመልክቷል። በ1 ኪሎ ግራም ዩራኒየም የሚመረት የኒውክሌር ኃይል በከሰል ከሚመረተው ኃይል በ20 ሺህ እጥፍ የሚበልጥ መሆኑን ያመለክታል። ዝቅተኛ የካርቦን ልቀት ያለው የኒውክሌር ኃይል የኃይል ፍላጎትን ለማሟላት በተለይም ደግሞ ከሌሎች ታዳሽ ኃይሎች በበለጠ ተጨባጭ ሆኖ ይታያል። አስተማማኝ መሆኑን ተመራጭ እንደሆነ ያስቻለው ሲሆን በተለይም ደግሞ አዲስ ትውልድ እየተባለ የሚጠራው የኒውክሌር ማመንጫ ጣቢያ ከከሰል አሊያም ከጋዝ ማመንጫ ጣቢያዎች በበለጠ እስከ 80 ዓመት መስራት የሚችሉ መሆናቸውን አመልክቷል። ከዓለማችን ከፍተኛ የኒውክሌር ኃይል በማምረት ቀዳሚዋ ሀገር አሜሪካ ስትሆን የኒውክሌር ኃይልም ከአጠቃላይ የኃይል አቅርቦት ወይም ፍላጎቷ 19% ትሸፍናለች። ፈረንሳይ ከቻይና በመቀጠል የዓለም ሶስተኛዋ ከፍተኛ ኒውክሌር ኃይል አምራች ስትሆን በአጠቃቀም ግን ከሌሎቹ ትለያለች። ከአጠቃላይ የፈረንሳይ የኃይል አቅርቦት ወይም ፍላጎቷ 67% በላይ የሚሆነው ኃይሏን ከኒውክሌር የምታገኝ ቀዳሚዋ ሀገር እንደሆነች ተመዝግቦላታል። ከአቶሚክ ኃይል ኤጀንሲ የተገኘው መረጃ እንደሚያሳየው አሁን ላይ በዓለም 33 የሚሆኑ ሀገራት የኒውክሌር ኃይል ማመንጫ አላቸው። ኢትዮጵያም በቀጣይ የኒውክሌር ኃይል ማብላያ ገንብታ ለኒውክሌር ኢነርጂ ስትጠቀምበት 34ኛዋ ሀገር ሆና ልትመዘገብ እንደምትችልም ግምት ተቀምጧል። የኒውክሌር ኃይል ስምምነት ከኢትዮጵያ ጋር የተፈራረመችው ሩሲያ የዓለማችን አራተኛ የኒውክሌር ኃይል አምራች ሀገር ስትሆን 26 ማብላያ ጣቢያዎችም አሏት። ከ70% በላይ የሚሆነውን የዓለም የኒውክሌር ኃይል የሚመነጨው በአምስት ሀገር ውስጥ መሆኑ የተነገረ ሲሆን በዓለም ዝቅተኛ የኃይል አቅርቦት ያላት አህጉር አፍሪካ ግን ክፍተቱን ለመሙላት አሁን ወደ ኒውክሌር ኃይል አይኗን ማማተር መጀመር እንዳለባት አመልክቶ የኢትዮጵያ ትክክለኛ እርምጃ እንደሆነ ያመለክታል። በተለይም ደቡብ አፍሪካ የአህጉሪቱ የመጀመሪያው የኒውክሌር ኃይል ማመንጫ ያላት የአፍሪካ ሀገር ስትሆን ሁለት ማብላያ ጣቢያዎችም እንዳሏት ቢቢሲ አስቀምጧል። በተመሳሳይ ግብጽም የኒውክሌር ኃይል ማመንጫ ለመገንባት እንቅስቃሴዎች እያደረገች መሆኗንም ቢቢሲ በዘገባው አስቀምጦታል። በሚቀጥሉት 5 ዓመታትም እንደ ጋና፣ ኡጋንዳ፣ ኬንያ፣ ሞሮኮ ያሉ የአፍሪካ ሀገራትም የኒውክሌር የኃይል ማመንጫ ጣቢያ ይገነባሉ ተብሎ ይጠበቃል ሲል አስቀምጦታል። የኢትዮጵያ የኒውክሌር ኃይል ማመንጫ ወጪ የሩሲያ አቶሚክ ኃይል ኮርፖሬሽን እንዲሸፍን አሊያም ከሩሲያ ባንኮች ብድር ለማግኘት ንግግሮች እየተካሄደ መሆኑን የሀገር ውስጥ መገናኛ ብዙሃን መዘገባቸውን ዋቢ ያደረገው ቢቢሲ ምናልባትም ጠቅላይ ሚኒስትሩ በቅርቡ ግንባታውን ካፋጠኑት በቅርብ ዓመታት ውስጥ የኒውክሌር ኃይልን ወደ መጠቀም ኢትዮጵያ ትሸጋገራለች ተብሎ ይጠበቃል ብሎታል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።